በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። የሰላም አምላክ እግዚአብሔር በያላችሁበት ይጠብቃችሁ። ዓይነ ሕሊናችሁን እዝነ ልቦናችሁን ይክፈትላችሁ። አንድ አባላችን አጭር ጥያቄ ጠይቀውናል። ጾም በስንት እንደሚገባ የምታውቁ ንገሩኝ ይላሉ። ጾም የሚገባው በስንት ነው የሚለው ጥያቄ የሰኔን ጾም መሰለኝ። እንግዲህ የከባድ ሆኖ አይደለም፣ እንደው አባላትም ሁላችሁም ተሳትፎም የላችሁ እንጂ በጣም አዝናለሁ። ይህንን መከታተል ነበረባችሁ ወይም መመለስም ነበረባችሁ። እንግዲህ ጥያቄያችንም ቢሆን መቼስ አለማወቅ ከባድ ስለሆነ እንጂ ለሌላው ሰው በጣም ቀላል ጥያቄና ማንም ክርስቲያን በአብዛኛው የሚያውቀው ስለሆነ የሚታወቅበትም ይሄ ነው። ይሄ ዘመነ ትንሣኤ የሚባለው በዓለ 50 የሚባለው 50 ቀን በዓለ 50 ይባላል። ከትንሣኤው ቀን ጀምሮ እስከ ሰኔ ጾም መግቢያ ዋዜማ ድረስ ያለው 50 ቀን ነው የሚሆነው። ሁልጊዜም በየዓመቱ ማለት ነው። በዓለ 50 የምንባለው ነው። የሃምሳኛው ቀን እንግዲህ ክርስቶስ ከተነሳበት ጥንተ ትንሣኤው መጋቢት 29 ነው ማለት ነው። ከመጋቢት 29 ጀምሮ ወደፊት ስንቆጥር 50 ቀን ሲሞላ በዓለ 50 እናከብራለን ማለት ነው። መንፈስ ቅዱስ የወረደበት ለሐዋርያት ብለን በዚያ ማግስት የሰኔ ጾም መግቢያ ይሆናል። ይሄ በጥንተ ትንሣኤው ማለት ነው። ገና ክርስቶስ የተነሳበት ቀን መጋቢት 29 ነው ቤተክርስቲያን። ከዚያም በኋላ ከዚህ በፊት ደጋግሜ እንደተናገርኩት የቤተክርስቲያን ሊቃውንት ትንሣኤም ከእሑድ እንዳይወጣ፣ ጰራቅሊጦስ በዓለ 50ም ከእሑድ እንዳይወጣ፣ የሰኔ ጾም መጀመሪያ ሁልጊዜ ሰኞ እንዳይወጣ እንደዚህ አድርገው ስርዓት ሰርተዋል። ዕርገት ከሐሙስ እንዳይወጣ፣ ርክበ ካህናት ማለትም በትንሣኤው በ25ኛው ቀን የሚከበር ነው። ሮብ ቀን ከሮብ እንዳይወጣ እንደዚህ የሚመስሉ ብቻ አሉ። ቀናቶች ሁሉ የተወሰኑላቸው ማለት ነው። በዚህ የጾሙ መግቢያም ሁልጊዜ የአብይ ጾም የትልቁ ጾም መግቢያም ከሰኞ ቀመር ስሌት ተሰርቶበት በመንፈስ ቅዱስ የተቃኙ ወይም ደግሞ የተመሩ አባቶቻችን ቀኖና ሰርተዋል እና ስለዚህ ሁልጊዜ የጾሙ መግቢያም ከፍ ዝቅ ይላል። እያርግ እየወረድ የሚባል ከፍ ሲል የት ይደርሳል፣ ዝቅ ሲል የት ይደርሳል። በዚህ ገደብ ውስጥ እየወጣ እየወረደ የሚመላለስ ነው በየዓመቱ። ስለዚህ ዘንድሮ ትንሣኤውን ያከበርነው መቼ ነው ማለት ነው? መጋቢት 24 ቀን ነው። አዎ መጋቢት ማን ነው? ሚያዝያ 24 ቀን ነው። ሚያዝያ 24 ቀን ነው የዘንድሮ። በጣም ከፍ ያለ ነው ወደ ላይ ማለት ነው። በጣም መጥቷል። አሁን አንድ step ብቻ ነው እንጂ የቀረው የመጨረሻው ጫፍ ላይ እያረገ እየወረድ በሚለው ማለት ነው። ትንሣኤው ወደዚህ ወደ ግንቦት ሲጠጋ መቼ የመጨረሻው እንደሚሆን ለዚያ ትንሽ ቀን ነው የቀረው። ስለዚህ ዘንድሮ በ2013 የትንሣኤን በዓል ያከበርነው ሚያዝያ 24 ቀን እሁድ ከሆነ ስለዚህ ከሚያዝያ ስንት ቀን አለን ማለት ነው? 50 ቀን ለመሙላት መቁጠር ከሚያዝያ 7 ቀን አለን። ትንሣኤው 24 ሚያዝያ ከሆነ 24 ይቆጠራል። የተክልዬ ጊዜ ማለት ስንቆጥር 7 ቀን አለን ማለት ነው። ግንቦት በሙሉ 30 ቀን አለን ማለት ነው። 30 እና 7 ቀን 27 ቀን ይውላል። እንደገና ደግሞ 50 ቀን ለመሙላት ከሰኔ ስንት ቀን መውሰድ አለብን ማለት ነው? በሰባት ላይ 13 ቀን መውሰድ አለብን ማለት ነው። 13 ቀን ደግሞ መቼ ይውላል? መቼ ይውላል ማለት ነው። ግንቦት በዚህ በ2013 ማን ነው ሰኔ መቼ ነው የሚበታው? ማክሰኞ ነው የሚበታው። የግንቦቱ የባተው እሁድ ቀን ስለሆነ በሶስተኛው ቀን አሳልሶ ስለሆነ የሚውለው መባቻ የሚብት ሰኔ ማክሰኞ ቀን፣ ማክሰኞ እስከ ማክሰኞ 8፣ ሮብ 9፣ ሐሙስ 10፣ ዓርብ 11፣ ቅዳሜ 12፣ እሁድ 13። እሁድ ሰኔ 13 እሁድ ቀን የትንሣኤ 50ኛው ቀን በዓለ 50 ወይም መደምደሚያው የመንፈስ ቅዱስ የወረደበት በዓለ ጰራቅሊጦስ ብለን የምናከብረው ማለት ነው። 50 ቀን ይሞላል። እንግዲህ ከሚያዝያ 7 ቀን፣ ከግንቦት 30 ቀን፣ ከሰኔ 13 ቀን ይህን ስንደምረው 50 ቀን ይሆናል። ከዚያ የሚሆነው ምንድን ነው? ሰኔ ጾም መቼ ይገባል ማለት ነው? ሰኔ 14 ቀን ሰኞ ቀን ነው። በዚህ ስሌት ይህንን ማግኘት ለሁሉ ሰው ቀላል ነገር ስለሆነ 50 ቀን መቁጠርም ደግሞ ከዚህም በላይ ስሌቱን ለመስራት ጊዜ ሳይጨርስብን ዛሬ ለማስላት ትውልዱ ችግር ስለሌለበት ይህንን ለማወቅ ፈልገው ይመስለኛል። የሰኔ ጾም ባይሉም ጾም በስንት እንደሚገባ የምታውቁ ንገሩኝ ነው። እንግዲህ ይህን ያህል ስለ ዶግማው፣ ስለ ዶክትሪኑ፣ ስለ ሃይማኖቱ፣ ስለ ቀኖናው፣ ስለ ምኑ እያስተማርን የምታውቁ የሚለው ጥያቄ ራሱ ወይም እንግዳ ሰው ናቸው ማለት ነው፣ ወይም ከምን ስሌት እንደሆነ ምናልባት አባላቱን address አድርገው እንጂ የሚያስተምሩ ሰዎችማ ይህንን ተራውንና ቀላሉን ነገር ብቻ ሳይሆን ከዚህ በላይ የሚበልጠውን ሁላችንም ብቃት የሚያንሰኝ እያነሰብን የምንናገረውን ቃለ እግዚአብሔርም እግዚአብሔር በፈቀደልን መጠን ለማስተማር እስከቀረብን ድረስ እንደው የምታውቁ ካላችሁ ተብሎ የቀረበው ጥያቄ ለምን እንደሆነ ሁሉም ሰው ያስበዋል ብዬ ገምታለሁ። ብቻ በዚህም ሆነ በዚያም ጥያቄያችን ሰኔ 14 ቀን ዘንድሮ የሰኔ ጾም ይገባል ማለት ነው። ዘንድሮ ጾሙ የሰኔ ጾም በጣም አጭር ነው ማለት ነው። እንግዲህ መብላት መጠጣት ባስረሽ ምቹ መቀጠል ከመኝታ እንደተነሳን እንደው እጃችንም አፋችንም ተጣጥበን ወደ ምግብ ሰፍ ማለት ልማድ ያለን ሰዎች መቼስ የመብላቱን ጊዜ አብዝቶልናል። እንግዲህ የሚጠቅም ከሆነ ሁሉም ሰው ይህንን የሰኔ ጾምን ዘንድሮ ዓመት በጣም አጭር መሆኑን ያውቅ ዘንድ ይህንን መልእክት ወደ እናንተ አድርሰናል። ሁላችንም እግዚአብሔር በቸርነቱ ይጠብቀን። አሜን።